ባለፉት እንግዲህ 28ም ምንበል 27 ዓመታት አንደኛ አድዋን ታከብራላችሁ፣ ግን ለአድዋ ምክንያት የሆኑትን ታላላቅ ጀግኖች አትዘክሩም። ይሄ ራሱ ትክክል አይደለም ይባላል። አድዋ ተከበረ ማለት ተወደደም ተጠላም በየመድረኩ ጣይቱን መጠራቱ አይቀርም፣ ምኒልክም መጠራቱ አይቀርም። አድዋ ተዘከረ ማለት የእነሱ አስተዋጽኦ ተዘከረ ነው። ግን ደግሞ አንድ ነገር ልብ ማለት አለብን። አድዋ የመላ የኢትዮጵያ ሕዝብ አንድነት ውጤት ነው ብለናል። ያ ሲሆን ዳግማዊ ምኒልክ፣ እቴጌ ጣይቱ፣ ራስ መኮንን፣ ንጉሥ ተክለ ሃይማኖት፣ ራስ መንገሻ፣ ራስ አሉላ እነዚህ ሁሌም ስማቸው በወርቅ ተጽፎ ያሉ ናቸው። ምንም እንትን አይሉ እያንዳንዱን ብንወስደው ማለት ነው። ከዛ ውጭ ግን እንደውም አድዋን ስናከብር ማክበር ያለብን መዘከር ያለብን እነማንን ነው ብንል ማለት ነው፣ የነዚህ ሁሌም ላይ የገዘፈና የተተረከለትና ምንም እንትን ያለ ስለሆነ እንደውም መዘከር ያለባቸው ማለት ነው መስዋዕት ሆነው የቀሩት ወታደሮች፣ የስንቁን እንትን ሲያደራጁ የነበሩ ሴቶች፣ አገር ጠባቂ ሆኖ አገርን አማን አድርጎ ያቆየው ከውስጥ ሀገር የጸለየው ዱዓ ያደረገው ይሄ ሁሉ እንትን ነው። እና አድዋ እኮ አንድ ኩባያ ውሃ ለወታደር ለሚያልፍ ለዘማች ወታደር የሰጠው ሁሉ አስተዋጽኦ አድርጎበታል። ድርቆሽ ለአንድ የጭነት በቅሎ ወይ ፈረስ የሰጠች አሮጊት እኮ ትልቅ አስተዋጽኦ አድርጋለች። እና አድዋን ዝም ብለን አንዳንድ ጊዜ ዝም ብለን በጣይቱና በምኒልክ እንትን ብቻ ወስነን አንየው። ምክንያቱም የነሱ ትልቅ አስተዋጽኦ ነው፣ recognized የተደረገ ነው፣ ምንም እንትን የለውም። ግን ለመጨቃጨቂያ ሲሆን ዝም ብሎ ምኒልክ ለምን አልተጠራም፣ ጣይቱ ሳትጠራ፣ ያ ይሄ ብዙም አያጨቃጭቀን። የኔ ነው ያንተ ነው ምን የኔ ተጠራ አልተጠራ፣ ከዛም አልፎ እኮ በአድዋ ውሎ የሚጨቃጨቅ አለ። የለም ራስ ሚካኤል ናቸው እንጂ ሶስት ጦር ሜዳ ሶስት ውጊያ ያሸነፉ፣ ንጉሥ ተክለ ሃይማኖትማ እዛች ኪዳነ ምሕረት ላይ ብቻ ዝም ብሎ አንድ የተዋጋ በቃ ምንም እንትን አላለም። ራስ ሚካኤል ባይኖር ኖሮ ድሉ አይገኝም ነበር ይላል። ግማሹ የለም አዋሎም ባይናገር ኖሮ ይልሃል። እዚህ ድረስ አንጨቃጨቅበት። ትልቁ ነገር ምንዘክራቸው እነዛን ጀግኖችን ነው፣ የነበረውን ትውልድ ነው። ከዛም አልፎ አድዋ እንዘክር ከተባለስ ያ ሁሉ የጋማ ከብት ራሱ እንደውም አንድ መታሰቢያ የሚያስፈልገው ነው። ያን ሁሉ ስንቅ ይዞ የሄደ፣ ያን ሁሉ ሰራዊት ይዞ የተዋጋ ፈረስ፣ በቅሎ፣ አጋሰሱ፣ አህያው ስንት ነበረ? ያ ሁሉ መዘከር ያለበት ነው። እና በዛ መንፈስ መመልከት ነው እንጂ ዝም ብለው አንዳንድ ነገሮችን እያነሱ እያነወሩ እነዚያ ላይ አቄቂር እያነሱ እንትን ማለቱ አይረባም። ይሄ።